ሁልጊዜ እያምታታኝ የሚቆይ ጥያቄ ነው የሚሆነው። እርስዎ በቅዱሳን ምልጃ ተራዳኢነት የማያምኑ ግን ኦርቶዶክስ ነኝ የሚሉበት ሚስጥር እሱ የገባኝ ቀን ወይ እኔ ራሴ ታድሶ ሆነ።
በቅዱሳን ምልጃ የምታምን እኮ ኦርቶዶክስ አይደለችም።
አጭር ጥያቄ ልጠይቅዎት።
እኮ አይደለችም እኮ።
እቺን ጥያቄ ልጠይቅዎት። እርስዎ ኦርቶዶክስ ነው።
አዎ።
እኔ ምንድን ነኝ?
አንተ ነህ እኮ የምትነግረኝ። አንተ እኔ አልሰይምህም።
እኔ ኦርቶዶክስ ነኝ ብዬ ነው የማምነው።
በጣም ጥሩ።
ግን ሁለታችን እምነታችን ለየቅል።
እንፈታተሻለን። ቁጭ አድርገን ይኸውልህ የሁለታችን ሚዛን አለ አይደል? እዚህ ጋር ቁጭ እናደርግና ያንተ ትምህርት አምጣው 81ዱን ወዳጄ፣ በ81ዱ ራሱ አንተ ኦርቶዶክስ አይደለም።
81ዱ ነው።
81ዱን አምጣው፣ እኔ ልቀበልህ። ለአንተ እኔ ብቻ ነው የምቀበልህ። እኔ ልቀበልህና በ81ዱ የማርያምን አማላጅነት ከ81ዱ አምጣልኝ፣ የቅዱሳን ተራዳይነት ከ81ዱ አምጣልኝ፣ የፍትሐትን ጉዳይ ከ80 አምጣልኝ፣ በስላሴ አምጣልኝ። የምታምነው ከሆነ ኦርቶዶክስ አይደለህም አንተ። እውነቴን ነው የምነግርህ፣ አልስቅም። ኦርቶዶክስ የማትሆንበት ምክንያት በቅዱሳን አማላጅነት በፍትሐት የምታምን ኦርቶዶክስ አይደለችም ያለችው በታሪካችን ውስጥ። ኦርቶዶክስ እንደ ስሟ የቀናች የነጻች የሐዋርያት እምነት ተከታይ ነች። ጸሎተ ሃይማኖቷን ተመልከቱ። አየህ፣ ጸሎተ ሃይማኖቷ ብቻውን ይበቃል። የማርያም አማላጅነት አለው የለውም? የቅዱሳን ተራዳይነት አለበት የለበትም? ፍትሐት ምናምን አለበት የለበትም? ሐዋርያት በሰበሰቧት በምዕመናን አንድነት እናምናለን ነው የሚለው። ጸሎተ ሃይማኖቱ ኦርቶዶክስ ካደረገ አንተን እመነኝ፣ ኦርቶዶክስ ማለት ያችን ነው። አሁን ያለችው በቅዱሳን በጻድቃን በሰማዕታት በገድላት በድርሳናት
ከመጣሽ ማርያም ታምጣሽ። በውኑ በ81ዱ መጽሐፍ ቅዱስ የቅዱሳን አማላጅነት በአጸደ ነፍስ ስለ ተስካር የተጻፈ ነገር የለምን? መጽሐፈ ሄኖክ ምዕራፍ 9 ቁጥር 21 እስከ 23 ያለውን ገጸ ንባብ ተመልከቱ። ከዚያም ቦታ ዓይኖቼ ከመላእክት ጋር በሚኖሩበት ማደሪያቸውን ከቅዱሳንም ጋር የሚኖሩበት ቦታቸውን አዩ ካለ በኋላ ስለ ሰውም ልጆች ፈጽመው ይለምናሉ፣ ይጸልያሉ ይላል። ሁለተኛ መጽሐፈ ሄኖክ ምዕራፍ 12 ቁጥር 34 ላይ በእነዚህ ወራቶች በሰማይ የሚኖሩ ጻድቃን በአንድ ቃል ሆነው ተባብረው ያመሰግናሉ፣ ለሰው ፈጽመው ይለምናሉ፣ ፈጣሪያቸውንም ያመሰግናሉ ይላል። ለሰው ፈጽመው ይለምናሉ ነው የሚለው። በ81ዱ መጽሐፍ ቅዱስ የቅዱሳን አማላጅነት በአጸደ ነፍስ የለም ይባላል። ሶስተኛ መጽሐፈ ጦቢት ምዕራፍ 12 ቁጥር 15 ላይ የቅዱሳንን ጸሎት ከሚያሳርጉ ይላል። የቅዱሳንን ጸሎት ከሚያሳርጉ ወደ ከበረ ወደ ገነነ ወደ እግዚአብሔር ጌትነትም ከሚያገቡ ከከበሩ ከሰባት አለቆች አንዱ አለቃ እኔ ሩፋኤል ነኝ አላቸው ይላል። የቅዱሳንን ጸሎት ከሚያሳርጉ ነው የሚለው። ስለ ተስካርስ አልተጻፈምን? መጽሐፈ ሲራክ ምዕራፍ 7 ቁጥር 33 እንመልከት። ስለ ምጽዋትህ ሁሉ ሰውነትህ የምጽዋትህን ዋጋ ታገኛለች፣ ለሞተ ሰውም ተስካር ማውጣት አትተው ይላል። ስለ ተስካር የተጻፈ ነገር የለም ይባላል። መጽሐፈ ሲራክ ምዕራፍ 7 ቁጥር 33 ለሞተ ሰውም ተስካር ማውጣት አትተው ነው የሚለው። ቅዱሳን አማላጆች እንደሆኑ በሐዲስ ኪዳን ተጽፎ እናገኛለን። ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 14 ላይ ራሳቸውም ስለ እናንተ ሲያማልዱ ይላል። አማልደዋል ብቻ ሳይሆን ሲያማልዱ በእናንተ ላይ ከሚሆነው ከሚበልጠው ከእግዚአብሔር ጸጋ የተነሳ ይናፍቋቸው ይላል። ስለ እናንተ ሲያማልዱ ነው የሚለው። ቅዱሳን ለሰው ልጆች ጸሎት ይተጋሉ። ሐዋርያ ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 13 ቁጥር 17 ላይ ስለ ነፍሳችሁ ይተጋሉ ይላል። ስለ ነፍሳችሁ ይተጋሉ። ብርሃነ ዓለም ቅዱስ ጳውሎስ የተናገረው ቃል። ያ ብቻ አይደለም። ቅዱሳን ከሞቱ በኋላ አንዴ እኮ ሞተዋል። ነፍስ ከስጋ ተለይቶ ነፍሳቸው ወደ እግዚአብሔር ዘንድ ሄዷል። ስጋቸው እኮ በመቃብር ነው ያለው ለሚሉ ደግሞ ከክርስቶስ ራስ ከሆነላት ቤተ ክርስቲያን አካልነት እንደማይቆረጡና አብረው እንደሚኖሩ ብርሃነ ዓለም ቅዱስ ጳውሎስ ሲናገር ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 8 ላይ ታምነናል። ይልቁንም ከስጋ ተለይተን በስደት መኖር ይላል። በገነት በአጸደ ነፍስ መኖር ማለት ነው። በስደት መኖር በጌታም ዘንድ ማደር ደስ ይለናል ነው የሚለው። በጌታ መኖር ደስ ይለናል። መድኃኔ ዓለም ኢየሱስ ክርስቶስ ራስ የሆነላት ቤተ ክርስቲያን ቅዱሳን አካላቶቹ ናቸው። በሕይወተ ሥጋቸውም ሳሉ አረፍተ ዘመንም ገጥቷቸው በአጸደ ነፍስም ሳሉ ከዚች ራስ ከሆነላት ቤተ ክርስቲያን ክርስቶስ ራስ ከሆነላት ቤተ ክርስቲያን አካልነት አይለዩም። ለዛም ነው ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 8 ላይ ታምነናል ካለ በኋላ ይልቁንም ከስጋ ተለይተን በስደት መኖር በጌታም ዘንድ ማደር ደስ ይለናል ያለው። ከእርሱ ጋር መኖር ደስ ይላል። በሕይወተ ሥጋችንም ሳለን ካረፍንም በኋላ በነፍሳችን ከእርሱ ጋር መኖር ደስ ይለናል ነው ያለው ጳውሎስ። እንደውም ሐዋርያ ቅዱስ ጳውሎስ vicarious baptism ስለ ሞቱ ሰዎች የሚደረግ ጥምቀት ማለት ነው። ወይ ደግሞ proxy baptism ይባላል። Proxy baptism ማለት ስለ ሞቱ ሰዎች መጠመቅ ማለት ነው። ይህንን ሐዋርያው ቅዱስ ጳውሎስ ነቅፎ አይደለም የተቸው። በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 29 ላይ እንዲያማ ካልሆነ ስለ ሙታን የሚጠመቁ ምን ያደርጋሉ? ሙታንስ ከቶ የማይነሱ ከሆነ ስለ እነርሱ የሚጠመቁ ምንድን ነው አለ። ትንሣኤ ሙታን እንዳለ ስለሚያውቁ አይደለ ለሞተ ወገናቸው የሚጠመቁ አሉ። Proxy baptism ይባላል። ይህንን ሐዋርያው ቅዱስ ጳውሎስ ተችቶ አይደለም ያቀረበው። ሙታንማ የማይነሱ ከሆነ እኮ በሕይወተ ሥጋ ያሉ ሰዎች ስለ ሞቱ ወገኖቻቸው ብለው ይጠመቃሉ። ያ ማለት ትንሣኤ ሙታን አለ ብለው። ስለዚህ ይሄ proxy baptism በቤተክርስቲያናችን አሁን ጸሎተ ፍትሐት ተስካር ይደረጋል። ፍትሐት የሚደረገው ለተጠመቀ ነው። ላመነ ክርስቲያን፣ ለኦርቶዶክሳዊ ክርስቲያን ነው ፍትሐት የሚደረግላት። ለኦርቶዶክሳዊት ነፍስ ነው ፍትሐት የሚደረግላት። በቀደምት አባቶቻችንም ስለ ሞቱ ሰዎች መጸለይም ሆነ ወደ ቅዱሳን መጸለይ በአጸደ ነፍስ ወዳሉት መለመን የታወቀ ነው። ቅዱስ ዮሐንስ አፈወርቅ ሁለተኛ ቆሮንቶስን የቅዱስ ጳውሎስን በተረጎመ ድርሳኑ ላይ homily 26 ላይ አሳ አጥማጁ ጴጥሮስና ይላል ድንኳን ሰፊው ጳውሎስ ምንም እንኳን በሰማዕትነት ያረፉ ቢሆኑም ይላል ስለኛ ግን ይለምናሉ፣ ይጸልያሉ ይላል ዮሐንስ አፈወርቅ። ቪጂላንቴስ የተባለው መናፍቅ በሕይወተ ሥጋ እያሉስ ቅዱሳን አንዱ ለአንዱ ስለሚጸልይ ጸሎት አለ አምናለሁ፣ ከሞቱ በኋላ ግን አይጸልዩም ብሎ ሲናገር ጀሮ ምን ብሎ መለሰለት? አንተ በሕይወተ ሥጋ ሳሉ አንዱ ቅዱስ ለአንዱ፣ አንዱ ክርስቲያን ለአንዱ በጸሎት የሚተሳሰብ ከሆነ ድል ከነሱ በኋላማ በመንግሥተ ሰማያት እንዴት አይጸልዩ? በሕይወተ ሥጋ ሳለ እንዲህ የሚያደርጉ ከሆነ ካረፉ በኋላማ አብልጦ ያደርጋሉ ይላል። በራእይ ዮሐንስ ምዕራፍ 14 ቁጥር 13 ላይ በጌታ የሚሞቱ ከእንግዲህ ምንድን ናቸው? ብፁዓን ናቸው፣ ስራቸው ይከተላቸው ይላል። ስራቸው ምን ነበረ? ግብርና ነበር። ስራቸው ምን ነበር? የቢሮ ስራ ነበረ። ስራቸው ምን ነበር? ወንጌል መስበክ ነው፣ መጸለይ ነው፣ መለመን ነው። ስራቸው ይከተላቸዋል ነው የሚለው። የቅዱሳን ስራ ምግባር፣ በጎ ስራ ነው፣ ትሩፋት ናቸው፣ የመንፈስ ፍሬዎች ናቸው። አውግስጢን ደግሞ City of God ሀገረ እግዚአብሔር በተባለው መጽሐፉ በሕይወተ ሥጋ ሳሉ ክርስቶስ ራስ ከሆነላት ቤተ ክርስቲያን አካል የሆኑ ቅዱሳን ይላል ካረፉ በኋላ እንኳን ከዚህ አካልነት አይቆረጡም ይላል አውግስጢን። ጎርጎሪዎስ ደግሞ በሚያስፈራና በሚያስደነግጥ በእግዚአብሔር መንበር ፊት ያለኸው አንተ ቅዱስ የሆንክ ኤፍሬም ሶርያዊ ሆይ ስለኛ ለምንልን፣ ጸልይልን ይላል። የቀደምት አባቶቻችን እንዲያርጉ ልመና አቅርበዋል። በሰማንያ አሐዱ መጽሐፍ ቅዱስ፣ በመጽሐፍ ቅዱስ እንዲሁም ደግሞ በቀደምት የቤተክርስቲያናችን አባቶች early church fathers ስለ ቅዱሳን በአጸደ ሥጋም በአጸደ ነፍስ ምልጃና እንዲሁም ስለ ተስካር በደንብ አድርገው ጽፈዋል። በረከታቸው ይደርብን።
እፀው ጻድቃነ አላ ኃጥኣነ ለንስሐ።